እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
ሀያ አይናፋርነት ለሴት ልጅ ትልቅ ሀብትና ውበት ነው። ሀያ መሰረቱ ወንዱም ሴቱም ጋር ሊኖር የሚገባው ተወዳጅ ምርጥ ባህሪ ነው። በተለየ መልኩ ግን ሴቶች ዘንድ ወሳኝነት አለው። ይሁን እንጂ ሀያ አይናፋርነት የሚባለው ነገር አላህ ካዘነላቸው ጥቂት እንሰቶች በስተቀር ብን ብሎ የጠፋ ይመስለኛል። ሴት ልጅ አይናፋርነት ከሌላት እንዲሁም ባህሪዋ ለባሏ እንኳ አይማርከውም። ምክንያቱም አይናፋርነት ለሴት ልጅ ከተፈጥሮዋ የተሰጣት ልዩ ውበትና ግርማ ሞገስ ተፈጥሯዊ የሆነ ስጦታዋ ነውና። ሁላችንም አላህ ሱብሃነሁ ወተዓላ ሀያ ያጎናጽፈን፣ መልካም ሰዎችም አላህ ያድርገን። ክብራትና ክብራን የተከበራችሁ የሪምና የራሚ ቲዩብ ቻናል ተከታዮች ውድ ቤተሰቦቻችን እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። የአላህ ፍቃዱ ሆነና ያረፈደ ተውበት ክፍል 8ን ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ያረፈደ ተውበት ክፍል 7 ላይ ለማስታወስ ያክል ከነሱ እየተመሳሰልኩ አላህን ማመፅ ጀመርኩ። ከሲሁ ጋር በብዛት አብረን እናሳልፍ ጀመረ የሚለው ጋር ነው ያቆምነው። አብረን ሆነን walk ማድረግ፣ አብረን ሆነን ካፌ፣ አብረን ሆነን ጭር ያለ ቦታ፣ ብቻ ከሲሁ ጋር ያልጀመርነው ምን አለ ብትሉኝ ተኝቶ ጾታዊ ግንኙነት ብቻ ነው የቀረን። እንደ መልካም ስራ መሳሳምም ጀምረናል። ብቻ ምን ልበል የድሮው የሱፍ ናፈቀኝ። የድሮው አይናፋሩ፣ ያ ሐጅ ነብይ የማይነካው፣ ያ አላህን የሚፈራው የሱፍ ናፈቀኝ። አሁን በወንጀል በመጨማለቅ ጀመርኩኝ። ያ አላህ ምን እንደማረግ እያየህ ለምን ዝም አልከኝ? ያኔ ለምን አልቀጣኸኝም? ገና እመልሳታለሁኝ ብዬ ሳስብ ለምን አልቀጣኸኝም? በሆነ ሰበብ ለምን አልቀጣኸኝም እያልኩኝ በውስጥ ያነባለሁ። ሲሆን ከምትወደኝ በላይ እወዳት ጀመር። የእሷ ጥፋቶች ሁሉ ልክ ይመስሉኝ ጀምሯል። ያ አላህ ምን ሆኜ ነው? ሲሆን ሳላይ ውሎ ማደር አልችልም። ከእሷ ጋር እንደ ባልና ሚስት ካልተላፋኋት ቀኔን ማበላሸው ይመስለኛል። ከጓደኞቿ ጋር በጣም ተግባብቼ ተመሳሰልኳቸው። እነሱም በጣም ይወዱ ጀምሯል። ከዚህ ቀደም ከከተማ እንውጣ ብለው አይ ብዬ አይ አይ እነፋፊ ቤት ነው የምናሳልፈው ብለው በመሀል የፕሮግራማቸውን ቀን የአፊ ቤተሰቦች በድንገት መጥተው ተበላሽቶባቸው ሲሁ በቀጣይ ብላኝ የነበረውን surprise በዛው ሰሞን ልትሰጠኝ የነበረውን በእነሱ ድንጋጤ ተወችው። እኔም በሰዓቱ ባስታውሰውም ግን ላስጨንቃት ስላልፈለግኩኝ ተውኩት። ዛሬ እሷ ከምትጠብቀኝ ቦታ ቀድሜ እጠብቃት ጀመር። እሷ ግን አርፍዳ መጣች። ትምህርት ቤት መግቢያ ሰዓቱ ካለፈ በኋላ መጣች። እኔም በጣም ተበሳጭቼ ነበር ስጠብቃት የነበረው። እሷ ግን ገና ከሩቅ ስመለከታት ግን ከሌላው ቀን በተለየ አምሮባት ነበር የመጣችው። አቤት ውበቷን አቅፌ መናገር ተስኖኝ በአይኔ ከላይ እስከታች ተንከራተትኩላት። የኔ እናት ሁሌም እንደዚህ ይመርብሽ ብዬ መጀመሪያ ቀን ከወሰደችኝ መናፈሻ ቦታ አብረን ተቃቅፈን ሄድን። እዛ ደረስን። ሰው ወደማይበዛበት አቅጣጫ በሲሁ ጥቆማ ሄድን፣ ተቀመጥን። እኔ ግን ሲጀመርም ባልቀመጥም እንኳን እሷን ማየት አልቦዘንኩም። እሷም የዛሬው አስተያየቴ ቢያስገርማትም አይቼ ወሬ እስከማነሳ ድረስ ትንፍሽም አላለችም። እኔ ምልሽ ሲሁ ወይ የኔ ፍቅር፣ ከዚህ በፊት አንድ ስጦታ አለ surprise ነው ያልሽኝ ምንድን ነው? እሱማ ጸባይህ ታይቶ ቢሰጥህ አይሻልም ካልሽኝ እሺ ዛሬም ልሰጥህ እችላለሁ፣ ግን አንተ መታዘዝ ብቻ ነው ያለብህ። እሺ ንግስት ሆይ ታዛዥሽ ነኝ። እሺ እሺ። መኪና ውስጥ ገብተን እስከተዘጋጀልህ ቦታ ድረስ እስክንሄድ ጥያቄ መጠየቅ አትችልም? እሺ የኔ ሲሆ አልጠይቅሽም፣ ብቻ አታጓጊኝ። ከሲሁ ጋር ምንም ሳናወራ ከተባለው ቦታ ደረስን። የሆነ ፒንሲዮ ጋር ነበር የደረስነው። ክፍል 9 ይቀጥላል። ውድና የተከበራችሁ አድማጭ ተመልካቾቻችን ወዳችሁ ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን comment አድርጉ። ጀዛኩሙላህ ኸይረን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።